ህብረተሰቡን እንቅስቃሴ በማድረግ ያው እንደምታዩት አሁን ቤታችን እዛ ላይ ነው። ከቤታችን ወጥተን ህብረተሰቡን ለመቀስቀስና አቅመ ደካሞችን ለመርዳት የምናደርገው ጥረትና ትግል ካሁን ጀምሮ እያያችሁት ነው። የአመት ቀርቶ ለ6 ወር ፍጆታ አይሆንም። ለከብት መኖ ይኸው እንደምታዩት የከብት መኖ ይሆናል። ይሄ ወረዳው አካል በጣም ተባብሮናል። ግብርናም ብትዩ አስተዳደርም ብትዩ ባለው ሴክተር መስሪያ ቤት ያለው ሁሉ ለዚህ ቀበሌ ተባብሯል። ቢሆንም ደግሞ ግዛቱ አሁንም ቢሆን እንዳያቋርጥ።
አዝመራ ስብሰባ ላይ ነው ያለነው። እዛ የአዝመራ ስብሰባ ላይ ስንኖርም በተፈጥሮ ጥፋት ያው ዞሮ እየፈሰሰ ነው ያለው እህል፣ እህሎች እየፈሰሱ ነው ያሉት። ያንኑ ለመሰብሰብ ግን አርሶ አደሩ ትግል እያደረገ ነው። ባለው አቅም ትግል እያደረገ ነው። የተለያዩ አቅመ ደካማ ምናምን የሚሆኑትን ደግሞ ያው በተቻለ አቅም አመራሩ ያለውን አካባቢ እርዳታ እየጠየቀ እንዲህ የሚሰባሰብበትን መንገድ እየፈጠረ በመፍጠር ላይ ይገኛል። ሰብል ስብሰባው ላይ ሌት ቀን አይልም፣ ባለው አቅሙ ጉልበቱን አሟጦ ደፋ ቀና እያለ ይገኛል። በዛም ላይ አሁን ያው እናንተም የምታዩት ጉዳይ ነው። ዞሮ ከዛ ዞሮ አሁንም ያለው ህብረተሰቡ እዛው ማሳው ላይ ነው ያለው።
በዋናነት እንደ ወረዳ ደጋማ ቀበሌዎች አካባቢ ላይ ያሉት ናቸው አሁን በምርት መሰብሰብ ላይ ዘግይተው የሚገኙት። በትልቁ ነገር ደግሞ እዚህ ሩጋ ዞንና ዳላ ዞን፣ በመካከለኛ ደረጃ መስቀላ ዞን፣ እነዚህ ሌሎች አባሰላማ ዞን ያሉ ደግሞ አንዳንድ ሰብሎች ካልሆኑ በስተቀር እየተሰበሰቡ ነው ያሉ። Almost አሁን በወረዳ ደረጃ እንደ ወረዳችን 80% ላይ የምርት ስብሰባ ላይ ደርሰናል። ተማሪዎች ከአምስተኛ ክፍል በላይ ያሉ ተማሪዎች ምርት እንዳያጠፉ፣ የምርት ስብሰባ እንዳያበላሹ ያው የአቅመ ደካሞችና የህጻናት አልባ ወላጅ አልባ ህጻናትን መሬት እንዲሰበስቡ የማድረግና ምርቱ በአግባቡ እንዲሰበሰብ ነው ያደረግነው። በዚህም ተጨማሪ ያው በደቦና በ1 ለ5 በልማት ቡድን እንዲደራጅ አድርገናል። ያው አመራሮች የመለየት ስራ እየሰሩ በወረዳ ለኛም በሪፖርት እንገናኛለን።